ለሰው ልጆች ሁሉ ሕይወት እጅግ ጠንቅ የሆነው እጅግ አደገኛ ገዳይ መርዝ ምንድን ነው? ይህ ገዳይ መርዝ ምን እንደሆነ ለመስማት ትፈልጋላችሁ? አንድ ነገር እጅግ አደገኛ የምንለው በምን ምክንያት ነው? መልሱ ግልጽ ነው። ባስከተለው ብዙ ጥፋትና በገደላቸው ሰዎች ብዛት ነዋ። ይህ መርዝ መላእክትን ከሰማይ አምዘግዝጎ ወደ መሬት የጣለ፣ ሰይጣንና አጋንንት የሚል ስም ሰጥቶ ቅዱሳንን እርኩሳን ተብለው እንዲጠሩ ያደረገ እጅግ አደገኛ መርዝ ነው። ይህ መርዝ የክፋት ሁሉ ጅማሬ፣ የእግዚአብሔርም ዋና ጠላት ነው። ይህ መርዝ ምን እንደሆነ ማወቅ ትፈልጋላችሁ? አዎ፣ ይህ እጅግ አደገኛው መርዝ ትዕቢት ነው። ቅዱስ ቃሉ ትዕቢት ውርደትን ያስከትላል። ምሳሌ 11:2 ትዕቢት ወደ ጥፋት ይወስዳል፣ ትምክህተኛነትም ወደ ውድቀት ያደርሳል በማለት ምሳሌ 16:18 ይናገራል። ትዕቢት እኔነት ነው። ትዕቢት በራስ ችሎታ መታመን ነው። ትዕቢት ራስን ከሁሉ የተሻለ አድርጎ ይቆጥራል። ትዕቢት የአምላክን ቦታ ይሻማል። ይህ እጅግ አደገኛው መርዝ መንፈሳዊ ካባ ለብሶ በቤተ መቅደስም ለመገኘት አይፈራም። ፈሪሳዊው እኔ ከቀራጭ እሻላለሁ ብሎ እንዲያስብ አድርጎ የበለጠ ርኩስ ሆኖ ወደ ቤቱ እንዲመለስ አድርጎታል። ትዕቢት የቅንነት ዓይናችንን በማሳወር ስህተታችን እንዳይታየን ያደርገናል። ትዕቢት የኩነኔ ዓይናችንን በመግለጥ የሌሎችን ስህተት አጉልቶ ያሳየናል። ይህ ነው እንግዲህ ታላላቆችን አስጎምኝቶ ቀምሰውት የገደላቸው ገዳይ መርዝ።